አትሌት ትዕግስት አሰፋ ለበርሊን ማራቶን ሪከርድ ለመስበር ትሩጥ ወይስ ለኢትዮጵያ ብሔራዊ ቡድን በቶኪዮ ጃፓን ትሩጥ በሚለው ጉዳይ ላይ ለረጅም ጊዜ ውይይት ከተደረገ በኋላ ቲጂ ሀገሯን መምረጧን ዘግበንላችሁ ነበር። ከዛ በኋላ ይህን ውሳኔ ለምን እንደተቀበለች መግለጫ ሰጥታለች። በዝርዝር የምንነግራችሁ ጉዳያችን ነው። በሟች አትሌት አባዲ ሐዲስ የሽልማት ገንዘብ ዙሪያና የደሞዝ ጉዳይ በጣም አነጋጋሪ እንደነበረ ይታወቃል። በተለይ የሟቹን አትሌት ገንዘብ የት ነው የገባው የሚለው እስካሁን በይፋ አለመታወቁን ተከትሎ ፌዴሬሽኑ የደረሰበትን አሳውቋል። ይህ ሌላኛው መረጃችን ነው የሚሆነው። ጎረቤታችን ኬንያ የኢትዮጵያን ተቀናቃኞች አሳውቃለች። ይህ በእንዲህ እንዳለ ኬንያዊ አትሌት ከሩጫ ታግዷል። ይህ ነገር በጣም እየደጋገማቸው ነው። ምክንያቱ ምንድን ነው የሚለውና ኢትዮጵያን ይፈትናሉ ተብለው የሚታሰቡ በተለይ በ800 ሴቶች፣ 5000 ወንዶች የሚሳተፉ የኬንያ አትሌቶችን እንነግራችኋለን። ከዛ ወጣ ብለን የአንድ አትሌት እናስተዋውቃቸዋለን። በአቡካታ ናይጄሪያ ከ18 ዓመት በታች የአፍሪካ አትሌቲክስ ሻምፒዮና ላይ ብቃታቸውን ካሳዩ አትሌቶች መካከል አንዷ ነች። ይህች አትሌት በውጣ ውረድ ገና በ20 ዓመት በታች ውድድር ይህንን ወርቅ ማምጣቷ ቀጣይ የኢትዮጵያ ተስፋ እንዲባል አድርጓታል። በዝርዝር እንነግራችኋለን። ከአትሌቲክስ ወጣ ብለን በርካታ የዋሊያዎች ቡድን አባላት ቪዛ ተከልክለዋል። እነማን ናቸው የተከለከሉት የሚለውን ደግሞ ሌላኛው ከአትሌቲክስ ወጣ ብለን እግረ መንገዳችን የምንነግራቸው መረጃችን ነው። ሰላም እንደምን አላችሁ? የሁሉ ስፖርት ነው። ኢትዮጵያ አትሌቲክስ ላይ በልዩነት ተከታታይ ዘገባዎችን የሚሰራ ቻናል ነው። ወደ መረጃው ገባን። አትሌት ትዕግስት አሰፋ በብቸኝነት ይዛው የነበረውን የሪከርድ በኬንያዊቷ ሩት ተነጥቃ እንደነበረ የሚታወቅ ጉዳይ ነው እና እሱን ለማስመለስ እንግዲህ ከባድ ልምምድ እየሰራች ባለችበት ወቅት የዓለም አትሌቲክስ ሻምፒዮና የሀገር ጉዳይ መጣ። ለረጅም ጊዜ ግን እኔ ለሪከርድ ልሩጥ ልቀቁኝ የሚል ማመልከቻ አስገብታ የነበረ ቢሆንም ፌዴሬሽኑ ግን ታስፈልጊናለሽ በማለቱ ምክንያት ትዕግስት አሰፋ የግሏን ሪከርድ ጉዳይ ትታ ለኢትዮጵያ ልትሮጥ መሆኑን ሁሉ ስፖርት በተከታታይ ሲዘግብላችሁ ቆይተዋል። ከዛ በኋላ እንግዲህ ውሳኔዋን ኢትዮጵያን መርጣ ሀገሯን አስቀድማ ቲጂ ሀሳቧን ከገለጸች በኋላ ከኢትዮ ራነርስ ጋር ቆይታ አድርጋ ነበር። ዓለም ሻምፒዮና ይቅርብኝ ለክብረ ወሰን ልሩጥ ብለሽ ነበር ወይ በሚል በይፋ ጠይቋታል። አዎ፣ ማመልከቻውን ለፌዴሬሽኑ አስገብተን ነበረ። ያ ማለት አሰልጣኝ ገመዶ ነው ያስገባው። አሰልጣኝ ብቻም ሳይሆን ማናጀሬም ነው። በእኔ ጉዳይ ከሀገር ውስጥ አልፎ ከስፖንሰር ድርጅት ጋር ከአዲዳስ ጋር የሚነጋገረው እንዲሁም የውድድር ሽልማቶችን ሳይቀር የመቀበል መብት ያለው ህጋዊ ወኪል የገመዶ ደደፎ ነው። አብሮ ለመስራት የተፈራረምንበት ሰነድም በፌዴሬሽን አለ። ስለዚህ እኔን ወክሎ የመነጋገር መብት አለው። ለሪከርድ እንድሮጥም የጠየቀው እሱ ነበር ብላለች። ጥያቄውን ሲቀጥል ከነ ምክንያቶች ለፌዴሬሽን ያስገባሽው ለክብረ ወሰን ልሩጥ የሚለው ጥያቄ ሩት በዶፒንግ ከመያዟ ጋር አያይዞ ፊቷን ወደ ዓለም ዋንጫ ታዞራለች የሚለው አሉ። በሩት መያዝስ ምን ትያለሽ የሚል ጥያቄ ቀርቦላት ነበር። በጣም ነው ያዘንኩት ኬንያዊቷ ከሩጫ በመታገዷ፣ ግን 2:09 የሚለው እሷ ሰዓት ከእሷ አንድ ሰከንድ ቢሆን ካልወረደ አያስደስትም እና ብትቀጣም ሁለተኛው የኔ ሰዓት ክብረ ወሰን ተብሎ ቢያዝልኝ እንኳ እሷ ከመስበሯ በፊት ከነበረው ደስታዬ እኩል አይሆንም። በዚህ ምክንያት ሀሳብ አልቀየርኩም ብላለች። ምክንያቶች ለፌዴሬሽን ያስገባሽው ለክብረ ወሰን ልሩጥ የሚለው ጥያቄ በአሰልጣኞች በኩል ምን ተብሎ ተነገረሽ የሚል ነበር። ዋናው መልስ ግን ታስፈልግኛለሽ የሚል ነው። ይህ ማለት ደግሞ ለሀገር ታስፈልግናለሽ ነው። በመጀመሪያ ቃሉ ገዛይ፣ በመቀጠል እምነት ጥለውብኛል ማለት ነው ብዬ አሰብኩ ትላለች። ልምምድዋ ሁሉ እንግዲህ ለክብረ ወሰን ነበር እየሰራች የነበረችው። እንዴት ነው አሁን ወደዚህኛው ልምምድ ልትቀይረው የምትችለው የሚለው ጉዳይ አሳሳቢ ነበረ። ነገሮች ከባድ ቢሆኑም ከተሰጠኝ ኃላፊነት አይበልጡምና ለመሰለፍ ወስኛለሁ ብላለች ቲጂ። በልምምድ የሰራሁት ስራ ፍጥነት ያለው ዓለም ዋንጫን ያማከል አይደለም። በውድድሩ ላይ ሰውነቴ ምን አይነት መልስ እንደሚሰጠኝ አላውቅም። የቀረችዋን ጊዜ ከአሰልጣኝ ጋር በመነጋገር ዓለም ዋንጫን ያማከለ ልምምድ በማድረግ ከጓደኞቼ ጋር በመተጋገዝ ከፈጣሪ ጋር ኢትዮጵያ የለመደችውን ወርቅን ለማምጣት እንታገላለን። ቢያቅተኝ እንኳን ጥሩ የቡድን ስራ ሰርቼ ለቡድን አጋሮቼ ወርቅ እንዲያመጡና ኢትዮጵያ እንድትጠራ ጥረት አደርጋለሁ ስትል እንግዲህ ተወዳጇ ቲጂ ሀሳብ አስተያየቷን ሰጥታለች። እኛም እንግዲህ መረጃዎችን እየተከታተልን ወደ እናንተ የምናደርሳችሁ ነው የሚሆነው። እስኪ አንዲት ተተኪ አትሌት እናንሳ። የአገው ምድር አትሌቲክስ በጣም የታዋቂ አትሌቶች የሚወጡበት ነው፣ ግን ያን የአቅሙን ያህል ትልቅ ትኩረት የተሰጠው አይደለም። በናይጄሪያ አቢኩታ እየተካሄደ በሚገኘው የመላው አፍሪካ፣ sorry፣ በተካሄደው ለማለት ነው፣ አፍሪካ አትሌቲክስ ሻምፒዮና በሴቶች የ800 እና ከ18 ዓመት በታች የፍጻሜ ውድድር በእንጅባራ ከተማ የአትሌቲክስ ፕሮጀክት የተገኘችው አትሌት ኤልሳቤጥ አማራ አንደኛ በመውጣት የወርቅ ሜዳሊያ አሸናፊ ሆና ነበረ። በአገው ምድርና አካባቢ በየጊዜው የሀገራቸውን ባንዲራ ከፍ ማድረግ የቻሉ ጠንካራ አትሌቶች።
እየወጡ ቢሆንም ይህን ጸጋ ከግምት ውስጥ በማስገባት የተሻለ ስራ ሰርቶ ከዘርፉ መጠቀም አልተቻለም የሚል ጥሪ ቀርቧል። አንድ ለእናቱ የሆነው ቲሊሊ አትሌቲክስ መንደር በአካባቢ በነበረ የጸጥታ ችግር ምክንያት የተቋረጠ ነው። በአካባቢው ለአትሌቲክስ በቂ ትኩረት ባለመሰጠቱ ምክንያት ዘርፉ ተስፋ የሚታይበት ቢሆንም በአሁኑ ወቅት በርካታ አትሌቶች በግላቸው በሚያደርጉት ጥረት ለሀገራቸውና ለራሳቸው የተሻለ ውጤት አስመዝግበዋል ተብሏል። ስለዚህ ይችኛዋ አትሌት አሁን ኤልሳቤጥ አማረ እንግዲህ በዚህ ጫና ውስጥም ቢሆን አልፋ የሀገሯን ሰንደቅ ዓላማ ገና በ17 ዓመቷ የኢትዮጵያን ሰንደቅ ዓላማ ማውለብለብ ከቻሉ ምርጥ አትሌቶች መካከል መሆን ችላለች። ሌላኛው አትሌት አባዲ ሀዲስን ጉዳይ እናገኛለን። በትግራይ የተወለደው አባዲ ሀዲስ ከዓመታት በፊት ሕይወቱ ማለፉ ይታወቃል። ቤተሰቦቹ በከፋ ችግር ውስጥ እየኖሩ ነው። ደካማ እናትና አባቱ። ይህን ተከትሎ ኢትዮ ራነርስ አንድ ዘመቻ ጀምሮ እንደነበረ የምናስታውሰው ጉዳይ ነው። በሟች አትሌት አባዲ ሀዲስ የሽልማት ገንዘብ ዙሪያ እንግዲህ የት ነው የተሰጠው፣ ማን የከፈለው፣ ሮጦ ያልተቀበላቸው ገንዘቦችን የያዘ ሌሎች ጉዳዮች ነበሩ። በሟች አትሌት አባዲ ሀዲስ የሽልማት ገንዘብ ዙሪያ ማናጀሮቹ ለአባዲ ሀዲስ የከፈሉበትን ማስረጃ እንዲያቀርቡ ተጠይቀዋል። ፌዴሬሽኑ ነው ይህን ጥያቄ ጠይቃቸው፣ ነገር ግን ለፌዴሬሽኑ መልስ አልሰጡም ነው የተባለው። ፌዴሬሽኑም ለሁለተኛ ጊዜ በኢሜይል ጠይቆ ምላሹን እየተጠባበቀ እንደሚገኝ መረጃዎች ያሳያሉ። ወደ ሌላ መረጃ ስናልፍ ጎረቤታችን ኬንያ ተቀናቃኞቻችንን ይፋ እያደረገች ነው። በቶኪዮ የዓለም ሻምፒዮና ለሜዳሊያን በምንጠበቅባቸው ርቀቶች ጎረቤታችን እነማን ትወከላለች፣ እነማን ሲፎካከራሉ የሚለውን እናያለን። በ5000 ሜትር ሴቶች ፌይዝ ኪፕዬጎን በቡዳፔስቱ የዓለም ሻምፒዮና በ1500ና 5000 ሜትር አሸናፊ ስለነበረች ቶኪዮ ላይ በቀጥታ ትሳተፋለች። እንግዲህ ከጉዳፍ ጋር በሁለቱ ውድድሮች ይገናኛሉ። 5000 ላይ ቢያትሪስ ቺቤት፣ አግነስ ንጊቲች እና ማርጋሬት አኪዶር አብረው ይሮጣሉ። ከባድ ስብስብ ነው። የኛን ሊያስፈራ የሚችል አይነት ስብስብ ነው። ተከታትለው ከ1 እስከ 3ም ሊገቡ ይችላሉ ተብለው የሚፈሩ ናቸው። በ1500 ሜትር ደግሞ በዚህ ርቀት ከኪፕዬጎን በተጨማሪ በሰኞ ማጣሪያ ከ1 እስከ 3 የወጡት ኔሊ ቼፕሬሪ፣ ሱዛኔ ጆሬ እና ዶክሮስ አዌ ተሳታፊ መሆናቸው ተረጋግጧል። በ1500 ሜትር ባሳለፍነው ቅዳሜ በተካሄደው የለንደን ዳይመንድ ሊግ በርቀቱ አዲስ የቦታውን ሪከርድ ማለትም 3:28.82 በማስመዝገብ ጭምር ያሸነፈው ፓዌሊ ኮኤች የቡዳፔስት አሸናፊ ስለነበር በቀጥታ ነው የሚሳተፈው። የ18 ዓመት ወጣት ከዓመት በታች ርቀቱ የዓለም ሪከርድ ባለቤትም ነው። በ2022 የ20 ዓመት በታች የዓለም ወጣቶች ሻምፒዮና የነበረውና በዚህ ዓመት መጨረሻ ማጣሪያ ያሸነፈው ሬኖልድ ኪፕሮሪ እና በ2019 ርቀቱ የዓለም ሻምፒዮን የነበረው ቲሞቲ ቺሪዮት አብረው ይሮጣሉ። የመላው አፍሪካ ጨዋታ አሸናፊ ብራያን ኮምን በማጣሪያው ሶስተኛ ቢወጣም የሚኒማ ሰዓት ለማሟላት ባለመቻሉ ከስብስብ ውጭ ሆኗል። ኢትዮጵያ እስካሁን በ1500 የተረጋገጠ ሰዓት ያለው ሰለሞን ባረጋ ብቻ ነው። ሰለሞን ባረጋ ደግሞ በ10,000 ይሮጣል። ስለዚህ ሁለቱን ወክሎ የማይሮጥ ከሆነና በቅርቡ ሚኒማ የሚያሟላ አትሌት የማይኖረን ከሆነ ኢትዮጵያ በ1500 ላትሳተፍ ትችላለች። በ5000 ሜትር ወንዶች ኬንያ በዚህ ርቀት በማጣሪያው ዝቅተኛ ሰዓት ያመጣ ብቸኛው አትሌት ኒኮላስ ኬሜሌ ብቻ ነው። በመላው አፍሪካ ጨዋታዎች በ5000 ሜትር የነሐስ ባለቤት የነበረው ኮርኔሊዮስ ኪምቦይ እና ማቲ ኪምቺምፓ በዚህ ማጣሪያ ሁለተኛና ሶስተኛ ቢወጡም ሰዓታቸው ግን የዓለም አትሌቲክስ ያስቀመጠውን የሚኒማ ሰዓት 13:01:00 ሊያሟላ አልቻለም። በመሆኑም ቀነ ገደቡ እስከሚጠናቀቅበት እስከ August 25 ድረስ ድጋሜ እድላቸውን ይሞክራሉ። ካልሆነ ግን ኬንያ በአንድ ሰው ትወከላለች ማለት ነው። ኢትዮጵያ ለወርቅ ሜዳሊያ በነጽጌ ድጉማ በምትጠበቅበት 800 ሜትር የዓለም ሻምፒዮኗ ሜሪ ሞራ እጅግ ከባድ አትሌት ነች። የአፍሪካ የብር ሜዳሊስቷ ሊሊያና ኦዲራና ከዓመት በታች አፍሪካ ሻምፒዮኗ ሳራ ሞራና ኦዲራ በርቀቱ ኬንያን በመወከል ከኛ አትሌቶች ጋር የሚፋለሙ ይሆናል። የእኛ አትሌቶች እንግዲህ የእነዚህ ልጆች በተለያዩ ውድድር መድረኮች አግኝተዋቸዋል፣ አሸንፏቸዋል፣ ተሸንፈውም ያውቃሉ። በቀጣይ ግን ምን ይፈጠራል የሚለውን እንግዲህ ኢትዮጵያ ድል እንዲቀናትና ሰንደቅ ዓላማችን በጃፓን ከፍ ብሎ እንዲውለበለብ ከጎረቤቶቻችን አንጻር ልምምዳችንን ጠንከር ማድረግ ያስፈልጋል እንላለን። ይህ ሁሉ ስፖርት ነው። በመጨረሻም የእግር ኳሳዊ መረጃ እንንገራችሁ። በርካታ የዋሊያዎቹ ቡድን አባላት ቪዛ ተከልክለዋል። ወደ አሜሪካ አቅንቶ ከዲሲ ዩናይትድ ጋር ለሚያደርገው ጨዋታ ዝግጅቱን እያደረገ ይገኛል። የኢትዮጵያ ብሔራዊ ቡድን ከዚህ ውስጥ እንግዲህ በርካቶች ቪዛ መከልከላቸውን መረጃዎች ወጥተዋል። ከሰሞኑ ሶከር ኢትዮጵያ በብሔራዊ ቡድኑ ልምምድ በአካል በመገኘት እንዳጋራቸው መረጃ ከሆነ ወደ አሜሪካ የሚያቀኑት የቡድኑ አባላት የቪዛ ፍቃድ አላገኙም። ዛሬ ኤምባሲ መግባት እንደሚጀምሩ እንዲሁም አብዛኛው የቡድኑ አባላት አዲስ አበባ በሚገኘው የአሜሪካ ኤምባሲ በር ላይ የቀጠሮ ሰዓታቸውን በመጠባበቅ መግባት መጀመራቸው ይፋ ተደርጓል። አሁን በደረሰ መረጃ ደግሞ ሰባት ተጫዋቾችና ሁለት የአሰልጣኞች ቡድን አባላት ወደ አሜሪካ ማቅናት የሚችሉበት ቪዛ ተከልክለዋል። በዚህ መሰረት ወገኔ ገዛኸኝ፣ መሐመድ አበራ፣ ያሬድ ካሳይ፣ ግብ ጠባቂ ቢኒያም ገነቱ፣ አህመድ ሁሴን፣ ቢኒያም አይተን፣ በረከት ደስታና አብዱል ከሪም ወርቁ እንዲሁም ምክትል አሰልጣኝ ተመስገን ዳናን ጨምሮ ወደ አሜሪካ መጓዝ እንደማይችሉ ተረጋግጧል። የቪዛ ፍቃድ ያላገኙ ተጫዋቾች ከጁፒተር ሆቴል ለቀው ለመውጣት እየተዘጋጁ መሆናቸው ታውቋል። አሁን ባለው ሁኔታ ጥሪ ከተደረገላቸው 23 ተጫዋቾች መካከል ወደ ቡድኑ ጋር የሚቆዩት 15 ተጫዋቾች ናቸው። ብሔራዊ ቡድኑ የሀገር ቤት ዝግጅቱን አጠናቆ ማክሰኞ ወደ አሜሪካ እንደሚጓዝ ሲጠበቅ ሐምሌ 28 6 ቀን ዲሲ ዩናይትድ ጋር ጨዋታውን ያደርጋል። ቪዛ ባላገኙት ምትክ ሌሎች አማራጮች ይኖራሉ ወይስ 15 ተጫዋቾች ብቻ ይሄዳሉ የሚለው እንግዲህ በቀጣይ የሚወጣ ነው። ከዚህ ጋር አንድ ያልተረጋገጠ እንግዲህ በጣም በርካታ አመራሮች፣ የፌዴሬሽኑ አመራሮች ወደ አሜሪካ አብረው እንደሚጓዙ መረጃዎች ያሳያሉ። ከዚህ በፊት በ squad ከተካተቱት ውስጥ ግብ ጠባቂዎች አቡበከር ኑራ፣ ቢኒያም ገነቱና ፍሬው ጌታሁን ተመርጠው ነበር። Defender ወይም ደግሞ ተከላካዮች ያሬድ ባየ፣ ራምኬል ጀምስ፣ አስቻለው ታመነ፣ ምኞት ደበበ፣ አስራት ቱንጆ፣ አህመድ ረሽድ፣ ያሬድ ካሳይና ረመዳን የሱፍ ነበሩ። Midfielder ኦች ወይም ደግሞ የአማካይ ቦታ ላይ ሀብታሙ ተከስተ፣ ሀይደር ሸረፋ፣ በረከቱ ወልደ፣ ሱራፌል ዳኛቸው፣ አቡከሪም ወርቁና ቢኒያም በላይ እንዲሁም ደግሞ ወገኔ ገዛኸኝ በዚህ ዝርዝር ውስጥ የተካተቱ ነበሩ። Forward በአጥቂ ቦታ ደግሞ ቸርነት ጉግሳ፣ መሐመድ አበራ፣ በረከት ደስታ፣ ቢኒያም አይተንና አህመድ ሁሴን ነበሩ። ከዚህ ውስጥ እንግዲህ ቢኒያም አይተን አልተሳካለትም ተብሏል፣ በአጥቂ ዝርዝር ውስጥ ካሉት ማለት ነው። ከዛ በዘለለ እንግዲህ እንደነገርኳችሁ ወገኔ ገዛኸኝ፣ መሐመድ አበራ፣ ያሬድ ካሳይ፣ ቢኒያም ገነቱ፣ አህመድ ሁሴን፣ ቢኒያም አይተን፣ በረከት ደስታና አብዱል ከሪም ወርቁ እንዲሁም ምክትል አሰልጣኙን ጨምሮ ሊጓዙ አልቻለም ተብሏል። ስለዚህ ይህ ጉዳይ በቀጣይ ምን እልባት ይሰጠዋል የሚለውን ሁሉ ስፖርት ወደ እናንተ የሚያደርስ ነው የሚሆነው። የአሁኑን አበቃው። መልካም ጊዜ።